በመጨረሻም ቤታችን በዚህ መልኩ ጨርሰናል። ገና አላስተካከልንም። ወደዛ መክሊትና ቤዛ ጋር ተኝቶ እያስተኛችሁ ነው። እዛች ጋር አምፖል ገዝቻለሁ። እዚህ ጋር ደግሞ የኛውን አምፖል ገዝቻለሁ። ያው ስገዛዛ እንግዳ አላሳየዋችሁም። ይሄንን ደግሞ አዳጎ ሂጄ ነው ገዝቼ የመጣሁት። 5 ሜትር ነው ይሄኛው። በዚህኛው side 5 ሜትር ነው። በዚህኛው side ደግሞ 5 ሜትር ነው። በአጠቃላይ 10 ሜትር ነው። ይሄ ፕላስቲኩ፣ ይሄ የወለሉ ምንጣፍ ማለት ነው። ይሄ በጣም ቆንጆና original አንደኛ የተባለው ነው የገዛሁት። 5 ሜትር ነው ይሄ። ይሄም 5 ሜትር፣ ይሄም 5 ሜትር በሁለት side ነው የተደረገው። ይሄ በሁለቱ side 5 ሜትሩ ስንት ብር መጣ መሰላችሁ? 5000። በዚሁ አያይዤ ስለዚህች ቁም ሳጥን የተጠየቅኩት ጥያቄ አለ። ያው እንግዲህ እኔ የምፈልገው አንድ ባንድ እናንተ የምትጠይቁትን ጥያቄን በምትፈልጉት መንገድ ወደ እናንተ ማድረስ ነው አላማዬና ምክንያቱም እኔም አረብ ሀገር ሳለሁ የምፈልገውን ጥያቄ ጠይቄ ያ ሰው ሲመልስልኝ በዛ መሰረት ነው እንግዲህ የራሴ የሚሆነ ነገር የማዘው። እና ይችን ቁም ሳጥን ከሳውዲ አረቢያ ነው እህቴ። ይችን ቁም ሳጥን ስንት ነው ያሰራሻት ከቻልሽ መልሽልኝ ስላለችኝ ይቺ ቁም ሳጥን ያሰራችው 30,000 ብር ነው። ሌላ ደግሞ ቁም ሳጥን አዝዣለሁ። አንድ፣ ሁለት፣ ሶስት። ይሄ ባለ ሶስት ነው። እኔ ደግሞ አንድ ያዘዝኩ ባለ አራት ነው። ይሄኛው ባለ ሶስት ብቻ ነው ከዚህ ጋር የሚገጥመው ማለት ነው። ስለዚህ አንድ ደግሞ ለመኝታ ክፍል ለራሴ፣ ለዛኛው ለዋናው አሁን ሰላስት እያስተካከልኩ ስላለ ሌላ አንድ አዝዣለሁ። ያዘዝኩት ባለ አራት ተከፋች ነው፣ ማንጠልጠያ ያለው ማለት ነው። ይሄ ማንጠልጠያ የለውም፣ normally መደርደሪያ ብቻ ስለሆነ ከላይም ከታችም ተከፋች ያለው ማለት ነው። እና 30,000 ብር ነው የተሰራው። ይሄኛው ካልጋው ጋር ነው። 60,000 ብር ነው የተሰራው። ሁለቱም 30 30 ሺህ ብር ማለት ነው። ሌላ አንድ ቁም ሳጥን አዝዣለሁ። በጣም ነው የሚያምረው። እሱ ደግሞ 33,000 ብር ነው። እሱንም በቅርብ አሳያችኋለሁ። ብዙ ልጆች አሉ ስለዛ ቁም ሳጥን፣ እንደዚሁም comfort I mean ሶፋዎች ምናምን ፍርኒቸር ቤቶችን የሄድሽ አሳይ ብለውኛል። አሳያችኋለሁ። እና እህቴ እቺ ጥያቄሽ ላንቺ እቺ 33,000 ብር ነው የተሰራችው። በጣም ቆንጆ quality የሆነ ነው እቃው። ይሄ እንትን የሚባል ነገር አይደለም። ይሄ አረብ ሀገር የምናየው በሙሉ ራሱ ይሄን ነው ይሄ ማለት ነው። እና በጣም ቆንጆ ነው ጥንካሬው ምናምን። ሌላው ደግሞ ከዚህ የንታና ከዚሁ አያይዤ አንድ ነገር ልንገራችሁ። ቤት ገና ላጸዳውም፣ ላጸዳዳ ነው፣ ግን ከዋናው ክፍል ጀምሬ ላጽዳ ብዬ ነው። ይሄንን አምፖል ለሳሎን ነው የገዛሁትና የሚገርማችሁ ነገር ይሄ አምፖል የተገዛው 2200 ብር ነው። እያቁናጠነጥኩት እንትን አድቅቄዋለሁ። እንትኑ ይሄ ብልጭልጩ እየለቀቀ ነው። እኔ ነኝ በነገራችን ላይ ሳላየው እዚህ ላይ ወጣሁበትና ብልጭልጩ ረገፈ። እና ይሄ 33 I mean 2200 ብር ነው የገዛሁት። እና ሌሎቹ ቤዛ የ decor light ኦች ይገዛለሁኝ ከላይ ከላይ የሚደረጉትን፣ ግን ይሄኛውን ወንድሜ ነው ዝም ብሎ ቶሎ ሄዶ ገዝቶ የመጣው። እኔ ደግሞ ዛሬ አዳጎ እሄዳለሁ። ይሄ በጣም ነው የሚያምረው። ይሄ ለሳሎኑ ነው። እንግዲህ በኋላ ባለሙያ አስመጥቼ መብራቶቹን ስለማስገጣጥም እስከዛው ይሄ ይቀመጥ እዚህ ማለት ነው። እና ያቺ ያያችኋት መብራት እዚህ ጋር ነው የምትተከለው። ሌሎቹ ደግሞ እዛ ጋር የሚተከሉ ትንንሾቹን መብራቶች። ይሄኛውን ከላይ ያለው ኮርኒሱ ይጸዳል። አምፖሉን ሊያጸዱ ሲገቡ አሁን እዛ ጋር ያለው አንድ ቆሽሿንና እሷን በደንብ መጸዳት አለበት። አምፖሉን ሲገጥሙ እዛ ጋር ማዳ corner corner ላይ የሚገቡትና እገዛለሁ። ለዚህም ደግሞ ያኛው የገዛው ክቡን አረጋለሁ ማለት ነው። ያው እንደ ፍላጎታችሁ ነው። ብዙ ብርም ካወጣችሁ ብዙ ቆንጆ ነገር ታደርጋላችሁ። እኔ ግን ያው አቅሜ ስለሌለኝ አሁን እሷን ነው የምፈልገው እና እስኪ አስተካክለን ጨርስና አብረን እናየው። በመጨረሻም ቤታችን በዚህ መልኩ ጨርሰናል። ገና አላስተካከልንም። ወደዛ መክሊትና ቤዛ ጋር ተኝቶ እያስተኛችሁ ነው። እዛች ጋር አምፖል ገዝቻለሁ። እዚህ ጋር ደግሞ የኛውን አምፖል ገዝቻለሁ። ያው ስገዛዛ እንግዳ አላሳየዋችሁም። ይሄንን ደግሞ አዳጎ ሂጄ ነው ገዝቼ የመጣሁት። 5 ሜትር ነው ይሄኛው። በዚህኛው side 5 ሜትር ነው። በዚህኛው side ደግሞ 5 ሜትር ነው። በአጠቃላይ 10 ሜትር ነው። ይሄ ፕላስቲኩ፣ ይሄ የወለሉ ምንጣፍ ማለት ነው። ይሄ በጣም ቆንጆና original አንደኛ የተባለው ነው የገዛሁት። 5 ሜትር ነው ይሄ። ይሄም 5 ሜትር፣ ይሄም 5 ሜትር በሁለት side ነው የተደረገው። ይሄ በሁለቱ side 5 ሜትሩ ስንት ብር መጣ መሰላችሁ? 5000 ብር ነው የመጣው። በዚህኛው 2500 ብር፣ በዚህኛው side የመጣው ደግሞ 2500 ብር። እንደዛም ብሎ ራሱ ይኸው እስከዚህ ድረስ ገና አልገጠመልኝም። እስከዚህ ድረስ ገና አልገጠመልኝም። በዚህኛው ሌላ ቆርጬ አደርግበታለሁ ብዬ ማለት ነው። እና በዚህ ጋር ይሄኛው ደግሞ ነገ French door ኡን መጋረጃ ከእናት አባቴ ቤት ነው ያስቀመጥኩት፣ ከዱባይ ያመጣሁትና እሱ መጋረጃ ገጣጥምና በደንብ አድርጌ ያሳያችኋለሁ። የዛሬው ውሎዬ ግን በጣም አድካሚ ነበረ። ብደክምም ግን በዚህ መልኩ አስተካክለን ጨርሰናል ማለት ነው።
ያው ገና ውጭ ላይ እቃው ዝርክርክርክርክ እንዳለ ነው። ውጭው ገና አልተስተካክሎ አላበቃም። ይሄ እንደምታዩት እንግዲህ ስለደከመን ነው። Imagine ይኸው ገና ሰትረን አልጨረስንም። ገና ሰትረን አልጨረስንም። የልብሳችን ሁሉ ታጥቦ እንደተንጠለጠለ ነው። እንግዲህ እንደምታዩት መሽቷል። ያው ግቢያችን እንደመሸ ነው። መክሊትዬ እዚህ ጋር እየተቅመደመደች ነው። ቦርሳ ይዛ እየተሯሯጠች ነው። ባባዛ ተኝቷል። ያሳዛኝ አልጋ ስለወጣ ማለት ነው። እና እንደምታዩት ይሄኛው ይቺን አምፖል ነው 2200 ብር ገዛዋት ያልኳችሁ። እዛ ጋ ያሉት መብራቶች ደግሞ አንዷን 150 ብር ነው የገዛኋት። አንዷ 150፣ እዛች ጋም ያለችው 150፣ እዛች ጋም ያለችው 150፣ እዚች ጋም ያለችው 150። ይሄኛው የመጋረጃ መስቀያ ነው። ነገ ጧት ተሰቅልበታለሁ። እዛ ጋም ያለው የመጋረጃ መስቀያ ነው። የመኝታ ክፍል ገና አልጨረስንም። መኝታ ክፍሉ በእግሩ እንደቆመ ነው ገና ማለት ነው። መኝታ ክፍሉን ደግሞ ነገ አነጥፌ በደንብ አድርጌ ያሳያችኋለሁ። ውጤቱ ግን ይሄን ይመስላል። ቢጫው ግን በጣም ነው የሚያምረው። ቤት ያደምቃል። Imagine ቤቱን እንዴት ፍክት እንዳደረገው። በነገራችን ላይ እኔ ሳሎኔ በጣም ሰፊ ነው። ልብስሽን አስተካክሉ። እሺ ልብስሽን ምን አድርገሽ ነው እንደሱ? አስተካክሉ እንጂ ልብስሽን። የት ልብስ አለሽ? የነጯን ቬሎሽን ነው የምንለብሽው። ግን አስተካክሊ ልብስሽን እንዴ። እስኪ የተቀደደው ገና እኮ ይሄ እኮ ፋሽኑ እንደዚህ ነው ማይ ይሄ
እንደዚህ ብሎ ንፋስ ላይ ገባብኝ።
ኦ እዚህ ጋም ተቀደረ ነው። ኧረ style style እኮ ነው ማርያምን style። እስኪ ገለብ አድርጊው ከታች እስከታች እስኪ ግለቢው፣ እስኪ ከታች ግለቢው። ይሄን ብትን አድርጊው እስኪ ይሄኛውን እስኪ ግለቢው። ልክ አዎ፣ አየሽው? Style style ነው የሚመስለው ግን ወድቀሽ ነዋ የኔ ፍቅር፣ በቃ ይዞሽ። ለማንኛውም ይሄንን ይመስል ነበረ። በዚህ መልኩ ቤታችንን ጨርሰናል። እንደምትወዱት ተስፋ አድርጋለሁ። ደግሞ ሌላ ጊዜ ደግሞ የዚህ መጋረጃ ሰቅለን የዛኛውንም class እንዳለቀ ይሄኞቹ የድሮ ኩርሲዎቻችን ናቸው። ይሄኛው ደግሞ ከሶፋው ጋር የተገዛ ነው። ይሄኛውን ገና ቀለም ይቀባን የብረቱ ይሄ ከ5 ዓመት በፊት የተቀባ ብረት ነው። ግን እንደምታዩት የቆሻሻ ምናምን አይደለም፣ የቆሻሻ አይደለም። ግን የብረቱ ሲቆይ እንግዲህ በራሱ እንትን ይላል መሰለኝ፣ በራሱ ይበላሻል መሰል አላቅም። ግን ቀለም አስቀባዋለሁ። ይሄንንም ይሄም ቀለም ይቀባል፣ ያኛውም ቀለም ይቀባል። Silver ይሄ golden color ነው የምቀባው፣ ወርቃማውም ማለት ነው። ይሄን ሳስቀባው ይሄንም ሳስቀባው በደንብ አድርጌ ደግሞ አሳያችኋለሁ። ግን አሁን ይሄንን አላስቀባውም፣ ብር የለኝም እውነት ለመናገር ቀስ እያልኩ ሳገኝ ነው። ይሄንንም አሁን አላስቀባውም። የዚች ብረት ማለት ነው ይቺኛዋ መግቢያዋ ወደዚህ ላሳያችሁ። ይቺኛዋ ይሄ ራሱ መግቢያው 1000 ብር ነው። አንዷ ብረት እንዲች የቁልፍ ማስገቢያዋ ማለት ነው። ይቺ 1000 ብር ነች። እሷን already order አድርጌያለሁ። በቅርብ ይመጣል። ወንድሜ ስለሆነ የሚገጣጥመው ይቺኛዋ ሄዶ መግዛት ብቻ ነው። ይቺን ከገዛዛው በኋላ ይቺ ቁልፍ የምገባባት ማለት ነው። ያቺ ቁልፍ መግቢያዋ ብቻ እንዲህ መያዣዋ ስንከፍት እሷ አንዷ 1000 ብር ናት። አንዷ ፍሬ ማለት ነው። አሁን አንዷን ገዝቻታለሁ። ይሄ ስላስጠላኝ ክፍት ሆኖ አንዷን ገዝቻለሁ። አሁን ነገ ወይም ነገ ወዲያ ወንድሜ ባለሙያ እሱ ስለሆነ እንትን ይልልኛል፣ ይገጥምልኛል። ማታነሽ ሶፋ ላይ ቁጭ በይ ይቀዘቅዝሻል። እና በዚህ መልኩ ብቻ ጨርሰናል። ቀለሙን እንደምትወዱትም ተስፋ አደርጋለሁ። እስኪ ራቅ ብዬ በደንብ ላሳያችሁ ላችሁ። እንግዲህ በዚህ መልኩ ጨርሻለሁ። ደስ ብሎኛል። ብቻ አድካሚ ቢሆንም ውሏችን በዚህ መልኩ ተስተካክሎ ስናየው ለእኛ ትልቅ ደስታ ነው። እንዴት ደስ ይላል መሰላችሁ! እንዲህ ደክማችሁ ለፍታችሁ የሆነ ነገር እንደዚህ አግድማችሁ ስታዩት የራሳችሁ ነገር ሲኖራችሁ የእውነት ድካማችሁን ሁሉ ነው የምትረሱት እና ደስ ይላል። በቃ ይሄን ይመስላል። እወዳችኋለሁ። የኛውን ፕላስቲክ ኮርኒስ ደግሞ በጣም ብዙ ሰው ይጠየቀኛል። በነገራችን ላይ ከጅብሰም ኮርኒስ እና ከዚህ ከፕላስቲክ ኮርኒሱ ቆንጆ የሚባለው ዛሬ ራሱ ይሄን ማብራቱን የገጠመልኝ ልጅ መጥቶ ሲያናግረኝ በጣም ቆንጆ የሚባለው ይሄ ፕላስቲክ ኮርኒሱ ነው ከጅብሰም ኮርኒሱ ይባላል። እና አንደኛ ነገር ወደ ላይ ገብቶ እንትን ከላይ ከዲሽ መስሪያው ጋር ገብቶ በዛኛው በሻወር ቤት ገብቶ እንደዚህ ወደ ላይ ሲያነሳው በጣም ጥንካሬ ያለውና ጅብሰም ቢሆን ግን የመፈርፈር የመሸራረፍ ባህሪ ያለው decor ኡ ማለት ነው። ጅብሰም ታውቃላችሁ፣ everything decor አላት እያንዳንዷ ማለት ነው። So በዛን ጊዜ ጅብሰም ከሆነ ይፈራረሳል። ፕላስቲኩ ግን በጣም ኃይለኛ ነው እንደምታዩት እና ቆይ እንደውም ሻወር ቤት አለ ተገነጣጥሎ ተገነጣጥሎ የተቀመጠ፣ ጥንካሬው እንዴት አይነት እንደሆነ ለእናንተ ለማሳየትና አብዛኞቻችሁ ማሰራት ከፈለጋችሁ ፕላስቲክ ኮርኒሱን ብታሰሩ more የተመረጠ ነው ከጅብሰሙ ማለት ነው። እኛ ይሄን ፕላስቲኩን ፈልገነው ነው፣ ባለሙያውም ቆንጆ ነው ይሄንን አስገጥሙ ብሎ ስላለን ነው እንጂ እኔ የምወደው ቤት ውስጥም ግብት ስትሉ የሚያምረው ፕላስቲክ እንትን ጅብሰም ኮርኒስ ነው ለ decor የሚያምረው፣ ግን ለጥንካሬ ደግሞ ፕላስቲክ ኮርኒስ ነው ቆንጆ ተብሏል። እዚህ ጋር ደግሞ ማብራቱን እንዴት እንደሚቀያይሩ ላሳያችሁ። መቼም ብርቅሽ ብርቅሽ እንዳትሉ ለእናንተ ለማሳየት ስለፈለግኩኝ ነው። እዚች ጋር ደግሞ ማብራት ስትፈልጉ power ከፈለግኩኝ እኔ እቺ መጨመሪያ ናት፣ የ power ይጨምራል። ከፈለግኩ ደግሞ እንደዚህ ይቀንስልኛል እዚህ ጋር ማለት ነው። እቺ የ power መቀነሻና መጨመሪያ፣ ከፈለግኩ አሁን power ኡ እንደዚች መቀነስ እችላለሁ። በጣም እንዲበዛልኝ ከፈለግኩ ደግሞ እንደዚህ መጨመር እችላለሁ። ሲቀጥል ደግሞ ያነ በራሱ ማብራቱን ይቀያይረዋል። ነጭ ነው። ከዛ ደግሞ የሆነ ወርቃማ color አለው። ከዛ ደግሞ የሆነ እንዴት ብዬ ልንገራችሁ ርግብግብ የሚል ነው። ብቻ ቪዲዮ ላይ አይወጣም እንጂ ያምራል ማለት ነው። እና ይሄን ይመስላል። በጣም ደክሞኛል። ወዳችኋለሁ። ሰላም ሁኑልኝ። Bye bye።